ዕለተ ረቡዕ ታህሳስ 7 ቀን 2013 ዓ.ም በቡሌ ሆራ ከተማ አንድ አሳዛኝ ነገር ሆነ። ያ ነገር ምንድን ነበር? ብዙዎቻችሁ ታስታውሳታላችሁ። ሰሞኑን በማህበራዊ ሚዲያ ላይ አንድ ነዳጅ የጫነ መኪና ነደደ። ያንን የነደደውን ነገር ያዳነው ባለውለታው፣ የሀገር ባለውለታ፣ ለብዙዎች ቤዛ የሆነውን ባለውለታ ከቡሌ ሆራ እዚህ ቅዳሜ ከሰዓታችን ጋብዞት ስቱዲዮ ይገኛል። እንግዳችን ሰለሞን ደመላሽ፣ እንኳን በሰላም መጣህልን።
እንኳን ሰላም ጠበቃችሁ።
እንደምን አለ?
ሰላም ነኝ።
እሺ ሰለሞን፣ እንግዲህ እስቲ ትንሽ ወደ ኋላ መለስ እንበልና ከዚህ ክስተት በፊት የቡሌ ሆራ ነዋሪ ነህ፣ እዛ ነው ተወልደህ ያደግከው። ስለ አስተዳደግህ በደንብ ንገረን።
እዛ ነው ተወለድኩት ያደግኩትም ቤተሰብ የሚያፈራሁት እዛ ነው። ሶስት ልጆች አሉኝ። እናቴም እዛ ናቸው። ሁሉም ቤተሰብ እዛ ነው። እዛ የምኖረው እዛ ነው።
ቡሌ ሆራ የቀድሞ ስያሜዋ ሀገረ ማርያም።
ሀገረ ማርያም።
እስቲ ንገረን፣ ከአዲስ አበባ አሁን አንድ ሰው ለመሄድ ወደ ቡሌ ሆራ እንዴት ነው የሚሄደው? ከአዲስ አበባ ተነሳ፣ በሐዋሳ ነው።
አዎ።
ከዛ
ቀጥሎ ዲላ፣
ዲላ፣ አዲስ አበባ፣ ሐዋሳ፣ ዲላ፣ ቡሌ ሆራ። በጣም ጥሩ። ያ ቡሌ ሆራ ዩኒቨርሲቲ ሲባል ብዙ ጊዜ እንሰማለን። መልካም፣ አንድ ቀን እንመጣለን ቡሌ ሆራ። ለማንኛውም ይሄን ጀግና ልካችሁልናል። ይህ ጀግና ማን ነው የሚለውን ነገር ጥቂት እንሰማለን። እንዳልኩት ዕለተ ረቡዕ ነው ቀኑ፣ ታህሳስ 7 ከቀኑ 6 ሰዓት።
ከቀኑ 6 ሰዓት።
ምንድን ነው የሆነው? እስቲ ንገረን።
እኔ አጋጣሚ ለራሴ መኪና ዕቃ ሊገዛ ወደ ሌላ እየሄድኩ ነበር። ታክሲ ጥበቃ መናኸሪያው አጠገብ ቆሜ ነበር። ሰዎች ሲሮጡ ምስሉ ሲሸሹ አየሁ። ምንድን ነው ብዬ ተመልሼ ወደዛ መጣሁኝ። ከጓደኛዬ ጋር ነበርኩ። ስመጣ መኪና ነዳጅ ማደያ ውስጥ የተቀጣጠለ ነው። ሹፌሩን ጠየቅኩ። ሁሉም የሚሸሽ ብቻ ማንም እንትን የሚል ሰው የለም። ከዛ ጠየቅኩ፣ አጣ ሹፌሩ የለም አሉኝ። መኪናው ተቀጣጠለ፣ እሳቱ እየጨመረ መጣ። በዛ ገቢናውን ለመክፈት ሞከርኩ፣ አልቻልኩም። ስኩረስሩ በዛ ሞከርኩ። በሹፌር በተሳፋሪ በኩል ሲሄድ ቁልፉን ውስጡ አየሁት። ተንጠራርቼ ሶስት ሁለቴ ትንሽ መስታወቱ ወርዷል። ከፈትኩትና ይዤ ወጣሁ። ቤቶች ምናምን በሌለበት አካባቢ ምንም ወደሌለበት ወደ 1.5 ኪሎ ሜትር ይሆናል የሄድኩት ከከተማ ለማውጣት ማለት ነው። እንደዚያ አድርጌ ነው እንግዲህ።
በጣም ትልቅ ጀግንነት ነው። ቀደም ሲል እንደነገርከን የሶስት ልጆች አባት ነህ፣ ባለትዳር ነህ፣ ቤተሰብም አፍርተሃልና በዛ ሰዓት እንደው ጭንቅላት ውስጥ ምንድን ነው የነበረው? ሁላችንም እሳት ስናይ እንግዲህ መሮጥ ነው ሁላችንም የሚታሰበን አይደለን? እሳት የማይፈራ ከሌለ አላቅም። እንግዲህ እኔ በበኩሌ የሆነ ትኩስ ነገር ራሱ ሲያቃጥለን እንፈራለን አይደለም ደግሞ ከጀርባው ነዳጅ እየተቀጣጠለ ያለን መኪና ውስጥ ገብቶ ያንን መኪና አንቀሳቅሶ ሌላ ቦታ ድረስ ማድረስ ለራስም ሕይወት ለቤተሰብም ሕይወት የምንሰጠውን ዋጋ አለና እንዴት ነው በዛ ሰዓት የነበረውን ስሜት እስቲ ንገረን።
በሰዓቱ ምንም አልታየኝም፣ ቤተሰብም ምናምን አልታየኝም። አካባቢ ላይ የሚደርሰውን አደጋ ነው ያየሁት። እኔ ለሚጎዳ ሰው ብዙ ነው። ቀኑ ገበያ ነው። ከ20 ቀበሌ በላይ ነው እዛ ላይ የሚመጣው። ትልቅ ገበያ ነው። ከፊት ለፊት እናቶች ምናምን አሉ አንጥፎ የሚሸጡት ብዙ ናቸው። እንግዲህ ያን ነው አሰብኩት። በቃ በዛው ነው እንትን ያልኩት። እኔ ምንም አልታየኝም ስለ ቤተሰቤ ምናምን። እኔ አገር ማዳን ነው ታየኝ በዛ ሰዓት። ህዝብና አገሩን ላድን ብዬ ነው ይሄን ያደረኩት።
ስለ አንተ መኪና መቀጣጠል ከጀመረ በኋላ ነው አንተ የመጣኸው? የት ነበርክ?
እኔ ከመናኸሪያው ፊት ለፊት ነበርኩ። ከጎኑ ነው መናኸሪያው። አንድ 100 ሜትር ይሆናል በመናኸሪያው። እዛ ጋር ታክሲ እየጠበቅኩ ነበር።
እስቲ ስለ አካባቢው ንገረን። መኪናው ተቀጣጥሎ የነበረበት አካባቢ ማህበረሰቡ፣ የንግዱ ሁኔታ ያለውን ነገር ስዕላዊ ነገሩን ንገረን እስቲ።
አካባቢው ላይ ምን ከፊት ለፊቱ የኦሮሚያ ህብረት ስራ ባንክ አለ። ከጎኑ የተያዘ ብርሃን ባንክ አለ። አዋሽ ኢንሹራንስ አለ። ንግድ ባንክ አለ። ቀጥሎ ቡሌ ሆራ ሆቴል አለ። ያለ ብዙ ህንፃዎች ናቸው ያሉት ተያዙ። ከፊት እንዲህ ደግሞ በጎን እንትን አለ፣ ትልቅ ህንፃ አለ። እሱም ባንክ አለው፣ ኢንተርናሽናል ባንክ ኦሮሚያ። ከጎኑ ሱቆች አሉ። ሰዎች ውጪ ፍራፍሬ ምናምን የሚሸጡ አሉ። አንጥፎ በር ላይ የሚሰሩ አሉ። ብዙ ናቸው። ሊስትሮ ምናምን ጠርጎ አሉ። ብዙ ናቸው ያሉ ሰዎች። ትልቅ ነው። መኪናም እዛ አካባቢ ነው አውርዶ መናኸሪያ የሚገባው ጫፍ ላይ ይህን ይመስላል።
ሁኔታው የተከሰተው እንደነገርከን ከቀኑ 6 ሰዓት ነው። ከዛ በኋላ ለምን ያህል ሰዓት መኪናው ሲቀጣጠል ነበር? እስቲ
መኪናው 6 ሰዓት ነው አካባቢ ነው ተያዘው። እስከ ምሽቱ 2 ሰዓት አካባቢ ነው ቆየው። 2 ሰዓት 1 ሰዓት በአፈር በተለያየ ነገር ሲሞከር ፖሊስ እዛ አካባቢ ሆኖ ማሽኖች መጥቶ አፈር እንትን ያሉ ህዝቡ አፈር እየጨመረ እስከ 2 ሰዓት ቆይቷል። ምሽት አልጠፋ ብሎ ማለት ነው። የጫነው ነዳጅ ስለነበረ።
አሃ፣ እሱ ነው ምክንያቱ ማለት ነው።
አዎ።
ነዳጅ ስለጫነ ነው እንጂ መኪናው ስለተያያዘ ብቻ አይደለም።
አይደለም።
ስለዚህ እሳቱ መጀመሪያ ምኑ ላይ ነው የተነሳው ማለት ነው?
ከኋላው ነው ተነሳው። ኋላ በሩ ላይ የለም ከፈተው።
እሺ።
ኋላ በሩ ላይ ተነሳው እሳቱ የተያዘ የተያዘ በቃ ግማሽ ደረሰ። የሆነ አካባቢ ላይ የሆነ 1 ኪሎ ሜትር ከሄድኩ በኋላ ሙቀት በጣም ሞቀኝ። ከኋላ ስሞቅ ገቢና ከፈትኩና እንዲህ በእግሬ ያዝኩት ገቢናውን። Over ከሆነ እንኳን ለመዝለል ሞክራለሁ ብዬ ወይ ከግንድ ጋር አጋጨዋለሁ ብዬ ሌላ ቦታ አልፎ እንዳይሄድ እዛ እንትን አልኩኝ። ግን አልመጣም። በሆነ ቀዳዳ አለ ሾለኩና ምንም በሌለበት አካባቢ ላይ ወስጄ ያቆምኩት።
ከተማው ላይ ምናልባት የእሳት አደጋ መኪኖች አልነበሩም? ይሄንን ሊከላከሉ የሚችሉ ሌላ አካላት አልነበሩም?
የለውም፣ እሳት አደጋ የለውም ከተማው። ከባድ አደጋ ነበር የሚከሰተው። ለአንድ 4 ቀን የሚጠፋ አይመስለኝም ነዳጁ። እዛ ዲፖ አለ፣ ዲፖ ላይ ነው ቆመው መኪናው። ከባድ ነበር አደጋው።
አሁን መኪናው እዛው በተቀጣጠለበት ቦታ፣ እሳቱ በተነሳበት ቦታ እንዳልከው ነዳጅ ማደያ ነው።
አዎ፣
እንደገለጽክልንም አካባቢው በጣም ትልልቅ የንግድ ተቋማት፣ ባንኮች አሉ።
ህንፃዎች አሉበት። አዎ፣
መኖሪያ አካባቢ ነው። ከተማ ዋናው ከተማ እንግዲህ ብዙ ጊዜ ማደያ ያለበት ቦታ በአብዛኛው ከተሞች ላይ የምናየው ይሄ ጥግግቱም ሱቁም በጣም የተያያዘ ነው የሚሆነው።
ዋናው እዛ ጋር ነው። አዎ፣ በጣም ተያያዙ ናቸው። በጣም ተጠጋጉ ናቸው።
እዛ ላይ
ስለዚህ
ከባድ ነበር።
የገበያ ቀን ነበረ።
አዎ
አዎ፣ ሰዎች ሲሸሹ ነበር፣ ሲዘሉ ከመኪና ራሱ እዛ ጋር እየዘለለ ሞተር መታው ሰው ሁሉ ነበር ሲሸሽ፣ ከሞተር ጋር የሁለት እግር ሞተር ጋር የተጋጨ ሰው ሁሉ ነበር ገይቶ።
እሳቱን ለማምለጥ።
አዎ፣ ሲሸሽ ያም ስሮጥ ተጋጩ፣ ልጁም ወደቀ፣ ያ እንደገና ተነስቶ ሸሸ። ብዙ ነገር ነበር ብቻ በሰዓቱ ያው በሆነው በእግዚአብሔር ነው እንጂ በእኔ ብቻ አይደለም።
ነዳጅ ሞልቶ ነበር ላይ የነበሩት ምንድን ነው የሚባለው በበርሜል ማለት ነው።
አዎ፣ በርሜሎቹ።
ስለዚህ ሁሉም ሞልተው ነበር።
አዎ፣ 30 በርሜል ነበር።
መኪናው ምን አይነት መኪና ነው?
FSR አይሱዙ ነው።
እንደ አጋጣሚ አንተም ደግሞ የከባድ መኪና አሽከርካሪ ነህ አይደለ?
አዎ አዎ አዎ።
ምን አይነት መኪና ነበር የምትነዳው?
እኔ እንትን ነው ገልባጭ ነው፣ ትልቅ መኪና ነው። እሱን ነው የሚይዘው። ለሱ መኪና ነው እንዲሁም ዕቃ ለመግዛት አጋጣሚ ወደዛ የሄድኩት።
ማህበራዊ ድረገጾች ላይ የተለቀቁ የተለያዩ ፎቶግራፎች አሉ፣ በጣም የሚያስፈሩ። አንዱ በጣም እኔ ልቤን የነካኝ ፎቶግራፍ መኪናው ቆሞ እየነደደ ሰው በምን ያህል ርቀት እያየ እንደነበረ ያለው፣ በጣም ሩቅ ነበር ሰው የነበረው።
አዎ
እንግዲህ ከሰው መራቅ ምን እንረዳለን?
አዎ፣ ሰው
የእሳቱን በጣም ከፍተኝነት።
ከባድ ነበር እሳቱ። እሳተ ገሞራ ነው መስሎ አላየው።
አዎ አንተ ደግሞ
ከባድ ነበር እሳቱ።
በዛ ሰዓት አይደለም መኪና ውስጥ ገብቶ ያንን መኪና ለማሽከርከር ማሰብ ይቅርና እንደ ሌሎቹ ከተማችን ላይ ወይም ሀገራችን ላይ እንደሚከሰቱ አደጋዎች ከርቀት ሆኖ የሚቀርጸውን ሰው ራሱ መሆን በጣም ከባድ ነበረ በዛ ሰዓትና አንድ ሰው እዚህ መኪና ውስጥ ገብቶ ይህንን መኪና አሽከርክሮ አንድ ሰዎች የሌሉበት አካባቢ መኪናውን ወስዶ አስቀመጠው የሚባለው ዜና ሲሰማ በእውነት ለሁላችንም ትልቅ መነጋገሪያ ነበር የነበረው።
አዎ
ምክንያቱም ሁላችንም አይደለም እሳት ትንሽም አደጋ ስትፈጠር ምን ያህል እንደምንፈራ ለሕይወታችን ለቤተሰቦቻችን እንደምንሰጋ እናውቀዋልና እንደዚህ አይነት ጀግና በመካከላችን በመገኘቱ እውነት ጭብጨባ ያንሳል።
በጣም እስቲ አንድ ጥያቄ ላንሳ። እኔ እንግዲህ እኔም መኪና ዘውራለሁ። ያስፈራል። እንኳን አይደለም እንደዚህ አደጋ ወይም ደግሞ ሌላ ሀሳብ ያለበት ነገር ይዞ መሄድ እና ሰላም የሆነውን መኪና ራሱ በሰዎች መካከል ይዞ መሄድ ያስጨንቃል።
አዎ
አይደለም ግራና ቀኝ ስፖክ ማየት አለ፣ ብዙ ነገር ነው ያለው።
አዎ፣ ብዙ ነገር አለ።
አሁን ያንን መኪና ይዘህ እየወጣ ነው አንተ። መንገደኛ ይኖራል፣ ሞተር ብስክሌት የያዘ ይኖራል፣ ባጃጅ ይኖራል፣ ብዙ ነገር ይኖራል። እንዴት አለፍክ ያንን ሁሉ
ብዙ ባጃጆች ነበሩ። ከሚገርመኝ ነገር በጣም ብዙ እነሱ ብዙ ነበሩ። እነሱን ሁሉ እያጠፍኩ ነው ያለፍኩት። እሳቱን ከኋላ ሳው ነው በቃ እንደገና እንደመሸሸ መሆኑት ክላክስ እያረኩ ነው። አዛርድ ማብራት አብርቻለሁ። ክላክስ እያረኩ ነው።
ምንም አደጋ ሳታደርስ አንተም እዛ በጣም ትልልቅ ውሳኔዎች ናቸው ማለት በጣም በአይምሮ ፈጥኖ ነው እነዚህን ሁሉ ውሳኔዎች የሚወስነው።
ምንም አላደረስኩም። አዎ አዎ
በጣም የምትደነቅ ሰው ነው በእውነት። የመጀመሪያው ነገር ወደ መኪና ወደ ተሽከርካሪው እየነደደ ወዳለው መኪና መሄድ በራሱ የመጀመሪያው ትልቁ መስዋዕትነትና ጀግንነት እዛ ጋር ነው።
መሄድ
አዎ፣
የሹፌሩስ ሁኔታ የማን ነበረ ባለቤትነቱ? ሹፌሩ በምን ሁኔታ ለምን ወረደ?
አላወኩም። እንደመጀመሪያ ምሳ ምናምን ብሎ ወርዷል ሄዷል አሉ። ግን እዛ ጋር እሱ ቁልፍ መተው ነው የተረፈው። አንዳንዴ ሹፌሮች የሞተሩን እዛ ላይ ተውና የገቢናውን ብቻ ይዛሉ ስለሚጠፋም አንዳንዴ
በተሳፋሪው በኩል ነው አንተ የገባኸው።
አይደለም። በተሳፋሪ በኩል ስዞር ለመክፈት ቁልፉን አየሁት። በተሳፋሪ በኩል ዝግ ነው፣ በዚህ በኩል ትንሽ ወርዷል። በዛ ነው ታግዬ የከፈትኩት።
ይህ ሁሉ ሲሆን እንግዲህ እየነደደ ነው።
እየነደደ ነበር።
ብሩክታይት ምንድን ነው እንደዚህ አይነት በተለያየ ሀገር ላይ የሚነሱ ጀግኖች አሉበት። እንግዲህ ጀግንነት መለኪያው እኮ ብዙ ነው አይደል?
በጣም
እንደየሁኔታው፣ እንደየአገሩ፣ እንደየጊዜው ይለያያል። ጊዜም በእርግጥ በራሱ ጀግና ነው ይባላል እና የአንተ ጀግንነት ለሌሎች ቤዛ መሆን ነው። ብትሞት እኮ መጀመሪያ ሟች የምትሆነው አንተ ነህ።
አዎ እኔ ነኝ።
ያውም በጣም ዘግናኝ የሆነ ሞት ነው የምትሞተው። ብቻህን አይደለም የምትኖረው እንዳልከን የልጆች አባት ነህ።
ሶስት ልጆች አሉ።
አባት ሲኮን ደግሞ ብዙ ሀሳብ አለ ልጅ ላይ።
ኃላፊነት አለ።
አንድ የፈረንሳይ ሀገር ልምድ የሰማነው ነገር አለ።
አዎ።
ፈረንሳይ ሀገር ውስጥ አንድ አፍሪካዊ ህፃን ልጅ ይመስለኛል ከፎቅ ላይ የሚወድቅ ህፃን ልጅን ደርሶ ይዞት ከሞት አድኖት ትልቅ award ተሰጥቶታል። በፈረንሳይ ፕሬዚዳንት ጭምር ትልቅ ዓለም አቀፍ ክብር ተሰጥቶታል። እኛስ እንደዚህ አይነት እንዳንተ አይነት ጀግና ስናገኝ በአስተዳደሩ በአካባቢ የነበረው ምላሽ ምን ይመስል ነበረ?
አስተዳደሩ ጠርቶ አመስግኖኛል። ውለታዬንም እንከፍላለን ብሎኛል። እንግዲህ እነሱም አመስግኖኛል። የቡሌ ሆራ ምዕራብ ጉጂ ያለው ህዝብ ሁሉ አመስግኖኛል። ሁሉንም ላመሰግናቸው እፈልጋለሁ። እኔም
ቤተሰቦች ይህን ነገር ሲሰሙ ምን አሉ? አንተ እዛ ውስጥ በነበርክበት ጊዜ ቤተሰቦች ላያውቁ ይችላሉ፣ ሊያውቁም ይችላሉ።
አላውቅም
እስቲ ቤተሰቦች፣ ባለቤት፣ የቅርብ ዘመዶች ጋር የነበረውን ስሜት አጫውተን።
ምን ሆኔ ነው እሳት ውስጥ የምትገባው አብደሃል እንደ እስከ ማለት ድረስ ደረሱ። ምን ሆኔ ነው ልጆችን እንኳን አታስብም ሌላው በቀር ምናምን ሁሉ አሉ። እኔ ግን በሰዓቱ አላሰብኩም፣ ልጆቼንም ቤተሰቤንም አላሰብኩም። አገሪቷን በቃ አካባቢውን ላድን ብዬ ነው። ህዝቡን ሳይ የሚደርሰው አደጋም ከባድ ስለነበረ ወደዛ ነው ውሳኔ የገባሁት።
ልክ ያንን መኪናውን ዳር አድርሰህ ስትመቸም ህዝቡ ከቧል፣ አይተናል ፌስቡክ ላይ የተለጠፉትን ፎቶግራፎች።
አዎ
ወደ ህዝቡ ስትቀላቀል ምን አይነት ስሜት ነበር? የመጨረሻውን እስኪ ንገረን።
እኔ አለቀስኩ። በጣም ተሰማኝ። አንዳንድ መልሼ እኔ ነኝ ያመጣሁት እስከ ማለት ደረስኩ። እሳቱን ሳየው በቃ እንትን አልኩ። ገና ቤተሰቤን ማሰብ ጀመርኩ። ከባድ ነው። ልጆች መስዋዕት ማድረግ ማለት ነው። ከባድ ነው። አለባት ከባድ ነው። እንትኖቹም በቃ ጠርቶኝ ስላመሰገኑ ትንሽ ተስፋ አደረኩ። የማስጠይቀኝም መሰለኝ በሰዓቱ።
ተው እንጂ
አዎ ለምን አነሳ እንትን የለኮስኮም ይሉኛል የሚል ነገር ነበር ካነሳው በኋላ።
እዛ ደረጃ ድረስ አስበሃል።
አዎ ምን አግብቶ ነው ምናምን ይላል ሰውም ከየጎኑ ሰዎች ሲጠይቁኝ ሊታሰር ችግር የለውም አልኩ። ያው ማንም እስከሚጣራ ይታሰራል እኮ።
ልጅህ እየመጣች ነው። የጀግና ልጅ ማማ ነይ ነው። በጣም የጀግና ልጅማ ቆመን ቆመን ቀብራታል።
ነይ፣
ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ። ደህና ነሽ?
እንዴት ነሽ?
አባቢ ጋ በጣም የጀግና ልጅ፣ የጀግና ልጅ፣ የጀግና ልጅ፣ የጀግና ልጅ።
ናቸው።
ማነው ስምሽማ?
ስምሽ ማነው?
ኑሐሚን። አባቢ ማነው ስሙ? ሰለሞን። ከዚህ በኋላ ምን ትይዋለሽ?
ማን ነው የምትይው አንቺ?
ጀግናው ሰለሞን። እሺ። እንግዲህ ያው ልጁ መምጣቷ ይህንን ህይወት ልጅህን ባለቤትህን ሁሉ መስዋዕት አድርገን ወደዛ ነገር ውስጥ ስትገባ በእርግጥ እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ የከተማ ነዋሪ፣ እንደ አንድ ሰብአዊ ሰው እንደመሆን መጠን ያንን የማድረግ ነገር ይኖራል።
አዎ፣
ብዙዎቻችን ጋር ስለሌለ ግን ጀግናችንን
በቡሌ ሆራ የሚኖሩትን የብዙ ህጻናት ወላጆችና የህጻናትንም ህይወት ጭምር ታድገሃል። የሁላችንም ጀግና ነህ። ዛሬ ጠራንህ ልናመሰግንህ ነው። በእኛ ብቻ ሳይሆን በሌሎችም መመስገን አለብህ፣ መከበር አለብህና ሰለሞን ደመላሽን ማበረታታት የምትፈልጉ፣ ማመስገን የምትፈልጉ፣ የራሱን ህይወት መስዋዕት አድርጎ የሌሎችን ህይወት ስላተረፈ ጀግና ነህ ማለት የምትፈልጉ እንግዲህ አድራሻው ከስር አለላችሁ።
ቡሌ ሆራዎች እንግዲህ ጀግናችሁን በቅዳሜ ከሰዓት እዚህ ጋብዘን አዋሳ ድሮ ተሻግሮ ነው ዛሬ አዲስ አበባ የደረሰው። ጀግናችሁን እናንተም በደንብ አጀግኑት። ስለምትሰጡት ክብር እጅግ በጣም እናመሰግናችሁ እንወዳለን። ቅዳሜ ከሰዓት በጣም ልዩ ጀግናችን ነህና በርታልን፣ ክበርልን። ለሰዎች እንደቆምኩ ለአንተም አምላክ ይቁምልህ።
አሜን።
በጣም ጥሩ፣ እናመሰግናለን።
ስለጠራችሁኝ እኔም አመሰግናለሁ።
መልካም፣
ስለጋበዛችሁኝ አመሰግናለሁ።
እናመሰግናለን፣ እናመሰግናለን።
አመሰግናችኋለሁ።
እናመሰግናለን።
ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።